እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ የሚሆን ያንተ ነው።
ኢየሱስ
ስሙ የጸና ስሙ የጸና ግንብ ነው። ኃይል ጉልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ።
ስለ ደም ሚስጥር ባወቃችሁ ቁጥር ህይወታችሁ በአሸናፊነት የተሞላ ይሆናል። እግዚአብሔር ሌላ ኃይል ስለሌለው የማሸነፊያ፣ እግዚአብሔር የተጠቀመው መሳሪያ ተጠቅሞ የማያሸንፍ የለም። እግዚአብሔር የተጠቀመውን እንጠቀማለን። እግዚአብሔር በተጠቀመው መሳሪያ ይመጣል ያለው ውጤት ይመጣል። ኢየሱስ ጌታ ነው። ብዙ ነገር ተሞክሮ ታውቃላችሁ፣ ብዙ ነገር ተሞክሮ ሳይሆን ሲቀር የመጨረሻው ተግባር ደም ነው። በመጽሐፍ ቅዱሳችን ማለት ነው። የመጨረሻው ኃይል ደም ነው። የመጨረሻው ስርዓት ደም ነው። እሱ ሚስጥር ሲገባችሁ ለምን ኢየሱስ ደሙን አፈሰሰ የሚለውን ሐሳብ understand ታደርጋላችሁ። ለምንድን ነው በደም የዋጀን? ምንድነው ምክንያቱ? ለምንድን ነው የኢየሱስ ደም ኃይል የኖረው? አንድ ላይ እናንብብ። ሳምንት ይዛችሁ ነው መጽሐፍ ቅዱስ ብዬ ነበር። መጽሐፍ ቅዱሳችሁን please ይዛችሁ ነው። ቁጥር 11። የስጋ ሕይወት በደም ውስጥ ነውና። ምን እንዳለ ስሙ። የስጋ ሕይወት በደም ውስጥ ነውና። ለምን መረጥከው እግዚአብሔር ሆይ ደምን? ለምንድን ነው ደም ያስፈለገው? እግዚአብሔር ሲናገር ምን አለ? የእስራኤል ልጆች አያውቁም። የኃጢአት ስርየት በምን ይሆናል? አያውቁም። ኪዳን በምን ይሆናል? አያውቁም። Understand አላረጉትም። እንትም በምን ይሆናል? አያውቁትም። ወደ ቅድስተ ቅዱሳን ሊቀ ካህኑ በዓመት አንድ ጊዜ ነው የሚገባው። አንድ ጊዜ፣ በዓመት አንድ ጊዜ። አስቡት እስኪ፣ እንትኑን ነው እንድታስቡ የምፈልገው። በየቀኑ የሚገባበት አይደለም ቦታው። በዓመት አንድ ጊዜ ነው የሚገባው። ሲገባ ደም ካልያዘ ያቺ በዓመት አንዴ የሚገባባትንም አይገባም። በዓመት አንድ ጊዜ የሚገባባት ቦታ ላይ የመግባት right የሚሰጠው ደም ነው። ደም ካልያዘ በዓመት አንዴ እንኳን የሚገባባት ቦታ ላይ መግባት አይችልም። የደም ኃይል ወይንም የደም ሚስጥር በደንብ understand ማድረግ አለብን። Sense አድርገነው ገብቶን ማለት oh yes ደም እንዲህ ነው ማለት አለብን። ያንን እንድንል እግዚአብሔር ስለ ደም የሚያስበው ማሰብ አለብን ማለት ነው። እግዚአብሔር ስለ ደም የሚያስበው ማታስብ ከሆነ፣ እግዚአብሔር ስለ ደም ሚለውን ማትል ከሆነ፣ እግዚአብሔር ጋር ደም ያለውን ሚስጥር ማታውቅ ከሆነ፣ ደም እንደ ውሃ ነው። ውሃ ለምሳሌ እንታጠብበታለን። እግዚአብሔር በመቅደስ ውስጥ የውሃ ስርዓት አስቀምጧል። ስለዚህ የውሃ ስርዓትን የመንጻት ስርዓት ነው። መንጻትን በውሃ ትታጠባለህ። ካህኑ ሌዋዊው ወይንም እስራኤላዊው ወደሆነ ነገር ሲገባ ጠዋት እርኩስ ነገር ቢነካ ከከተማ ይውጣና ገላውን ምን ይበል ይታጠብ። የውሃ ስርዓት አለ። ልክ እንዲሁ በዓመት አንድ ጊዜ ወደ እግዚአብሔር ስትመጣ ላንተና ለቤተሰብ የዓመቱን ሁሉ ኃጢአት ነክተህ የረከስከውን አይደለም፣ የዓመቱን ሁሉ ኃጢአት መስዋዕት እንዲሆን ደም አቅርብ ይላል። ስለዚህ በውሃውና በደሙ መካከል ያለውን ልዩነት እናያለን። ውሃ አለ፣ ደም አለ። እግዚአብሔር ለምን ደም መረጠ? ሲናገር ምን አለ እግዚአብሔር? የስጋ ሕይወት በደም ውስጥ ነውና ደሙም ከህይወት የተነሳ ከህይወቱ የተነሳ ያስተሰርያልና በመሠዊያ ላይ ለነፍሳችሁ ለነፍሳችሁ ቁልፍ ነው። ደም ምንን ያነጻል? ደም በእግዚአብሔር ፊት ምን ውጤት አለው ሲባል መጀመሪያ ደም የስጋ ህይወት ነው አለ። Okay፣ የስጋ ህይወት ብቻ ነው አይደለም። ውስጡ ህይወት አለ አለ። ውስጡ ያለው ህይወት ከህይወቱ የተነሳ ያስተሰርያል። ውስጡ ያለው ህይወት ስርየት የማድረግ አቅም አለው። አቅም አለው። እንዲህ ከጎን ላለው ደም ውስጥ ህይወት አለ በለ። ህይወት ውስጥ ኃይል አለ በለ። ኃይሉ በደሙ ባለቤት መጠን ነው የሚለካው። Wow፣ ደስ ይላል። ኃይሉ በደሙ ባለቤት መጠን ነው የሚለካው። ለምሳሌ የበግ ደም ውስጡ ያለው ኃይል የበግ ህይወት ያህል ነው። የበግ ህይወት value ምን ያህላል? የሰው ደም የሚለካው ውስጡ ባለው በሰውየው ህይወት ነው። ሰው የሚባለው በደም ነው። ታውቃላችሁ፣ ሰው በደም ነው ማንነቱ። እኛ እኮ የሰውን ዘር ማለት ነው ብሔር ከባቢሎን በኋላ ተከፋፍሎ አየነውና ነጭ፣ ጥቁር፣ የተማረ ያልተማረ፣ ድሃ ሀብታም፣ በብሔር ደግሞ ስንሄድ በባህል፣ በወገን፣ በቋንቋ ተከፋፍለን የሰው ዘር አንዱ ካንዱ እንደሚበልጥ ምናምን እንላለን። አሁን ሲገባን የሰው ልጅ የዘር መጠሪያው ደም ነው እንጂ ብሔር አይደለም። የቆዳ color አይደለም የሰው ልጅ መጠሪያው። ጥቁር አለ፣ ነጭ አለ፣ ደሙ ግን ደም ነው። የሰው ልጅ ለምሳሌ አሁን የዳርዊንን theory፣ የዳርዊን ማለት ሰው ከዝንጀሮ ነው የመጣው ያለውም ማለት ነው። የዳርዊንን theory ዜሮ ያገባው ምንድን ነው? ዲኤንኤ። የዲኤንኤ ግኝት አይደለም? የዲኤንኤ ስርዓት አይደለም? ዲኤንኤ ሳይንስ ሲመጣ ሰዎች የዲኤንኤ የህይወት ስርዓት መስመር ነው ብለው ሲያጠኑ ወዲያውኑ አንድ ነገር ላይ ደረሱ። ዲኤንኤ እንዲህ ከሆነ እስኪ የሰው ልጅ ዲኤንኤ ሲመረመር አንድ ነው፣ ring ኡ ማለት ነው። የዝንጀሮውን ሲሄዱ single ነው፣ double አይደለም። የሰው ልጅ ዲኤንኤ ሁሉም human የሚባለው double ነው ዲኤንኤ። አይታችኋል? ዲኤንኤ ይሄ ቲቪ ላይ አይታችሁታል? መሰላል የሚመስል እንትን double ነው። የእንስሶች single ነው። የሁሉም እንስሳ single ነው። የሰው ልጅ double ነው ዲኤንኤው። ሰው ራሱን የቻለ ፍጡር ነው። እንሽላሊት አድጋ እንትን ብላ እንትን ከዛ ከእንትን ወደ እንትን ከዛ ደግሞ አድጎ ዝንጀሮ ከዝንጀሮ እየቆመ እየቆመ evolution አልሄደም። ዜሮ ያገቡት በዲኤንኤ ነው። ለካ ነጭ ጥቁር ይኸውላችሁ ጭላዳውን አይተው ጥቁሩን ሰውዬ ሲያዩ እኛ እንኳን ከዝንጀሮ ባንመጣ ይሄ ከዝንጀሮ ነው ሊሉ ይችላል። አፍንጫው የተደፋጠጠ ሰው ግን ዲኤንኤው ዝንጀሮ አይደለም። ሰው የሚባለው ደም ነው። ኢየሱስም ሰውን የገዛው በምንድን ነው? ለጥቁሩም ለነጩም የሰው ዋጋ እንጂ የከፈለው የጥቁር ዋጋ የነጭ ዋጋ አልከፈለም። የግሪክ የአይሁዳዊ ዋጋ አልከፈለም። የብሔር ዋጋ አልከፈለም። ኢየሱስ የደም ዋጋ ነው የከፈለው። ለምን? ደም ደግሞ ስትመጣበት ከእናትና ከአባት ኃጢአት የወረስከው ስራ ሰርታ አይደለም፣ አንተ ዛፍ በልታ አይደለም፣ በደም ነው ኃጢአት የወረስከው። ስለዚህ የምትነጻውም በምንድን ነው? በደም ነው።
Same ነው፣ ያው ነው ስርዓቱ። የመጀመሪያው እንደሱ ስለሆነ ነው ሁለተኛውም ደም የሆነው። ስለዚህ sense ኡ ምንድን ነው? የሰው የህይወቱ መጠን ደሙ ነው። የስጋ ህይወት ደም ነው። Energy ለሰውነትህ የሚሰጠው ማን ነው? ደም ነው። ምግብ ለሰውነትህ የሚሰጥ ማን ነው? ደም ነው። ኦክሲጅን ለሰውነት የሚሰጥ ማን ነው? ደም ነው። ውሃ ለሰውነት የሚያደርስ ማን ነው? እያንዳንዱን system circulate ኡን ጠብቆ እንዲሄድ የሚያደርገው ማን ነው? ደም ነው። ህይወትህ ደም ነው። በውስጡ ህይወት አለ ብሎ ተናገረ። ተመልከቱት። ህይወት አለ፣ በደም ውስጥ ህይወት አለ አለና ከህይወቱ የተነሳ ህይወት፣ ከዛ ከህይወት የተነሳ ያስተሰርያል አለና ለነፍሳችሁ፣ ለምናችሁ ወደ ሌላኛው አለፋየ። ከስጋ ወጣና ወደ ምን ገባ? ወደ ነፍስ ገባ። ለነፍሳችሁ ስርየት ይሆን ዘንድ ምን አለ? ለነፍሳችሁ ማስተሰየሪያ ይሆን ዘንድ እኔ ለናንተ ሰጠሁት። ማን የሰጠው? እግዚአብሔር። ማን የመረጠው? እግዚአብሔር። ማነው ደም እንዲህ ነው ባህሪው ያለው? እግዚአብሔር። እግዚአብሔር ነው የመረጠው። እግዚአብሔር ነው የወሰነው። እግዚአብሔር ነው ደም ማስተሰሪያ እንዲሆን የፈቀደው። ስለዚህ አሁን እኛ የምንረዳው የደም ኃይል ሲባል ድንገት ደም ምን ይላል ሕዝቅኤል ላይ? ስለ ስስታቸው፣ በሌላ አማርኛ የሆነ ነገር ለማግኘት ሲሉ ማለት ነው፣ ደምን ለሚያፈሱ ወየውላቸው ይላል። ስለ ስስት አንዳች ነገር ለማግኘት ብለው ደም ያፈሱ አሉ፣ ወየውላቸው። ለነሱ ደም ርካሽ ነው። ለምሳሌ ማጅራት መቺ ማለት ነው። ሰውየው ምን እንደያዘ እንኳን ሳያውቅ ማለት ገና ሰውየው ምን እንደያዘ አያውቅም። ባዶ ኪሱንም ሊሆን ይችላል፣ ግን ማጅራቱን ይመታል፣ ይገለዋል፣ ወይ ደሙን ያፈሰዋል። ፈትሾት 10 ብር ይዞ ሊጠፋ ይችላል። ስለ 10 ብር ደም ሊያፈስ ይችላል። ምን ይላል እነኝህን ሲናገር? ርካሽ ነው ለነሱ ሰው ህይወት ርካሽ ነው፣ ደም ርካሽ ነው፣ አቅሙ አይታወቅም፣ ህይወቱ አልገባቸውም። እኔ ግን ልንገራችሁ፣ እግዚአብሔር ይላል ደም በእግዚአብሔር ዘንድ የነገር ሁሉ መጨረሻ ነው። አሁን ያንን ጭንቅላት እንድትይዙ ነው የሚፈለገው። ክቡርም የሚሆንባችሁ ሰው ማን እንደሆነ ካወቃችሁት ነው። ማን እንደሆነ ማታውቁትን ሰው ስለ 10 ብር ወይንም ስለ እንጀራ ወይንም ስለ አንድ የሆነ ነገር ብላችሁ ደም የምታፈሱ ከሆነ ጥፋት በደጃችሁ አለ። እግዚአብሔር ይላል በደም ስለረከሰችው ስለ ምድራችሁ እበቀላለሁ፣ ፍርድን አመጣለሁ። በደም ስለረከሰች why እግዚአብሔር ደምን ይበቀላል። በእግዚአብሔር ዘንድ ደም normal ጉዳይ አይደለም። በእግዚአብሔር ዘንድ ደም normal ሰዎች እንደሚያስቡት አይነት ስርዓት አይደለም ያለው። ይህንን ነገር ለማሳየት ብዬ አንድ ሚስጥር ነግሬያችሁ ነበር። በሰማይ በምድር ከምድር በታች ማንም ሊፈታው ያልቻለ መጽሐፍ ተገኘ። በሰባት ማህተም ምን ያለ የተዘጋ። በሰማይ ያሉት አልፈቱትም፣ በምድር ያሉት አልፈቱትም፣ ከምድር በታች ያሉት አልፈቱትም። በሰማይ በምድር ከምድር በታች ያለው አንድስ እንኳን መጽሐፉን ሊከፍት ሊዘረጋ ሊያየው ስላልቻለ እጅግ አለቀስኩ አለ። ከዛስ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም ኢየሱስ ድል ነስቷል። ኦ ድል ነስቷል። ኢየሱስ በሌላ አማርኛ መጽሐፉን መውሰድ ችሏል። ማህተሙን መፍታት ችሏል። በምኑ?
ነገር እሱ ነው። በምኑ እንዴት መፍታት ቻለ? How እንዴት ሊፈታ ቻለ? ያንን ማህተም፣ ያንን መጽሐፍ፣ ያንን የተዘጋ የትኛውም ኃይል ሰማይ ላይ ያለ ኃይል፣ የትኛውም ኃይል ምድር ላይ ያለ ኃይል፣ የትኛውም ኃይል ከምድር በታች ያሉ ሊፈቱት ያልቻሉ፣ ዛሬ በሕይወታችሁ ላይ የትኛውም ማህተም የዘጋውን ከአብ እጅ ወስዶ መፍታት ከቻለ ባንተ ላይ ያተሙት ማህተም፣ የትኛውም ማህተም በሕያው በእግዚአብሔር ልጅ በኢየሱስ ደም ተፈቷል፣ ተፈቷል፣ ተፈቷል። ምን አለ ሲናገር? በሰማይ በምድር ከምድር በታች ሊፈቱ አልቻሉ። የታረደ በግ ቆሞ አየሁት፣ እንደታረደ በግ። ይሄ የታረደውን በግ ሲተረጉመው ምን እንዳለው ታውቃላችሁ? መጽሐፍ የታረደውን በግ ማለት ጌታ ሆይ መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባሃል፣ ይገባሃል፣ ይገባሃል ማለት you are worthy፣ right ክ ነው፣ ትችላለህ፣ ብቃቷል፣ መብትክ ነው፣ መብት ነው። ስነግርክ እምነት ያንተ በእምነት በውስጥህ ትምህርቱን ብቻ አይደለም። አንተ ራእይ መጽሐፍ አይደለም። በእምነት ስርዓቱን እይ፣ የእግዚአብሔርን አቋም እይ። ይገባሃል። ለምን ተብሎ ሲጠየቅ ታርደሃልና በደምህም በደምህም። You see ሰማይ ሊፈታው ያልቻለውን ነገር የፈታው፣ ምድር ሊፈታው ያልቻለውን የፈታው በደሙ ነው። አንዳንድ ሰው ኢየሱስ ለምን መሞት ያስፈልገዋል ይላል። ኢየሱስ መሞት ያስፈለገው ያለ ደም አይፈታም። በዙፋኑ ላይ የተቀመጠውን መፍታት የሚችለው በደም ነው። ያለ ደም አይፈታም። ያለ ደም የማይፈታ ከሆነ ኢየሱስ የግድ ደሙን ማፍሰስ አለበት። ደሙን ካላፈሰሰ ስለማይፈታ።
ኃይል ጉልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ።
ኢየሱስ ጌታ ነው። ዛሬ ደም ድምፅ አለው የሚለውን ነው ማስተምራችሁ። የዛሬው ርዕስ ደም ድምፅ አለው። ደም ድምፅ አለው። ኢየሱስ ጌታ ነው። ዘፍጥረት ምዕራፍ 4 ላይ እንሄዳለን። ዘፍጥረት ምዕራፍ 4 በመጽሐፍ ቅዱስ ውስጥ የመጀመሪያው ነፍሰ ግድያ የተፈጸመበት ቦታ ነው። የሰው ልጆች ለመጀመሪያ ጊዜ ሌላን ሰው የገደሉበት ታሪክ የተጀመረው በሁለቱ ወንድማማቾች ነው። ቁጥር 9 ላይ እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው? ወንድምህ አቤል ወዴት ነው? አቤል ወዴት ነው? ስሙት ምን እንደሚል። እርሱም አለ አላውቅም፣ የወንድሜ ጠባቂ እኔ ነኝን? አለው። እግዚአብሔርም አለ ምን አደረግህ? ጥያቄ ምልክት። የወንድምህ የደሙ ድምፅ። ቃሉን አያችሁት? ቃሉ ምንድን ነው የሚለው? የአቤል ደም ይናገራል ነው የሚለው? የአቤል ደም ይናገራል ነው የሚለው? አይደለም። ምንድን ነው የሚለው? ተመልከቱት። የወንድምህ የደሙ ድምፅ። That means ደም ምን አለው? ድምፅ አለው። ጥያቄው ምን ይናገራል ነው። ደም ድምፅ አለው። ድምፅ ካለው word አለው። ድምፅ ካለው History አለው። ድምፅ ካለው power አለው። የማንኛውም ነገር መገለጡ ምንድን ነው? ድምፅ ነው። ጥያቄው ደም ውስጥ ምን አይነት ድምፅ አለ ነው። የደሙ ድምፅ ይኸውላችሁ፣ ደም አለ፣ ውስጡ ድምፅ አለ። ወደ ሳይንስ ከመግባቴ በፊት መጽሐፉን አረጋግጡልኝ። ከዛ ሳይንስ ላይ ገባላችኋለሁ። መጀመሪያ ግን ደም ቀይ የሚፈስ ውሃ እንዳይመስልህ። ደም ቀይ የሚፈስ ውሃ አይደለም። የሚፈስ ደም ሰተን ነበር። ታውቃላችሁ፣ የኔ እንደሚወሰደው ሰውዬ ማለት ነው። ባለፈው ደም ሰጥቼ ነበር። የኔ እንደሚወሰደው ሰውዬ ነፍ ጥቅስ ወስዷል አብሮ። I'm not joking እኮ፣ ቀልድ አይደለም እኮ። አንዳንድ ሰዎች የሰው ደም ከወሰዱ በኋላ ባህሪያቸው እንደሚለወጥ ታውቃላችሁ አይደለም? ሕክምና ላይ ያላችሁ ልክ ነኝ አይደል? የሰው ደም ከወሰዱ በኋላ character ኣቸው ይለወጣል ይባላል። ቁጡ ደም የወሰደ ይቆጣል። ምን እንደሚያስቆጣው እሱም አያውቅም። ግን ደም ውስጥ አጀንዳ አለ። ምን አለ ሲናገር፣ የደሙ ድምፅ ከምድር ወደ እኔ ይጮሃል። Wow wow! አሁንም ስለ ደም ስታጠኑ አንተ ጋር ቀይ ነው፣ አንተ ጋር እንትን ነው፣ B positive፣ A positive ምናምን ነው ይገባል። AB ነው፣ O positive ነው። አንተ ጋ ነው የደረስክበት ቴክኖሎጂ። እግዚአብሔር ደምን እንደሚሰማ ታውቃለህ? እግዚአብሔር ደምን ይሰማል። መጽሐፍ ሲናገር ደሙ ወደ እኔ ምን ይላል? ከምድር ይጮሃል። የደሙ ድምፅ ወደ እኔ ይጮሃል ይጮሃል። በሌላ አማርኛ እግዚአብሔር ኃጢአተኛ ሚልክ ለምን እንደሆነ ታውቃለህ? ምክንያቱም ደምክ ውስጥ download የተደረገው sin ነው። ስለዚህ ደምህን ጌታ ሲያየው ድምፁን ይሰማዋል። እያየክ ድምፁን ይሰማዋል። ደምክ የሚለው I'm cursed, I'm sinner, I am ምናምን ነው የሚለው። ልክ የኢየሱስ ደም ሲገባብህ ድምፁ ምን ይላል? I am the son of God, I am free, I am blessed። ዛሬ እግዚአብሔር የልጁን ደም በእናንተ ላይ ይሰማል። በኢየሱስ ስም ይሰማል። እንደዚህ ነው ማሰብ ያለብህ። ደሙ ድምፅ አለው ሲባል ኦ ደም ድምፅ አለው አይደለም። እስኪ ስሙት። አቤልን እናቁምና ኢየሱስ ጋር እንሄድ። ዕብራውያን መጽሐፍ፣ ዕብራውያን ምዕራፍ 12። ከዛ በኋላ ሳይንስ ላይ የተገኘውን ግኝት ነግሬያችሁ ከዛ በአዳም ስለገባባችሁ እርግማን እነግራችኋለሁ። ድምፅ አለ እናንተ ደም ውስጥ። ያንን ድምፅ ዛሬ እንሰብረዋለን። ዕብራውያን ምዕራፍ 12 ቁጥር 22፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። Oh, praise God። ወደ ጽዮን ተራራ ደርሰናል። ወደ ሕያው እግዚአብሔር ከተማ ደርሰናል። አይደለም? በሰማያዊም ሰማይቱም ኢየሩሳሌም በደስታ ወደ ተሰበሰቡ ወደ አእላፍ መላእክት፣ አእላፍ መላእክት ወዳሉበት ምን ብለናል? ገብተናል። አእላፍ መላእክት፣ ኢየሱስ ጌታ ነው። መላእክት አሉ። በሰማይ ወደ ተጻፉ ወደ በኩራት ማህበር፣ first born, that is a church፣ የክርስቶስ አካል የሆነችው first born የምትባለዋ church ነች። ሐዋርያት ሥራ ምዕራፍ 2 ላይ የተወለደችው ከመጀመሪያዋ ቤተ ክርስቲያን ጋር አንድ ነን። እናንተ እነ ጴጥሮስ፣ እነ ዮሐንስ፣ ከዛ ቀጥሎ እነ ጳውሎስ፣ እነ ጢሞቴዎስ፣ በዓለም ላይ በክርስቶስ ኢየሱስ ደም ተዋጅተው ወደ ሰማያዊው ማንነት የደረሱ ሰዎች ሁሉ አንድ church ውስጥ ነው ያለነ። የበኩራት ማህበር የሁሉ ራስ ክርስቶስ ነው። የበኩራት ማህበር ውስጥ ስትገባ ክርስቶስ ራስ የሆነበት አካል ውስጥ ነው የምትገባ። አእላፍ መላእክት ወደ ተሰበሰቡበት የበኩራት ማህበር የሁሉ ዳኛ ወደሚሆን እስኪ እግዚአብሔር ወዳለበት በሉ፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ ፍጹማን የሆኑ የጻድቃን ምኖች መንፈሶች። ማህበርተኛ የት እንደሆናችሁ አሁን የሚቀጥለውን ቃል ነው የምፈልገው። ምን አለ? የአዲስ ኪዳን የአዲስም ኪዳን መካከለኛ የሚሆን፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻል ወደሚናገር፣ ከጎን ላለው ሰው የሚናገር በለው። እዛ ጋ የደሙን ድምፅ ተባለ። አቤል አይደለም? ይኸውላችሁ አቤልን አመጣና ጳውሎስ ነገር ግን ድምፁ ይለያል አለ። ሃሌሉያ ሃሌሉያ። የአቤል ደም ድምፅ አለው። አዎ አለው። ነገር ግን እዚህ ላይ ሲቀመጥ ወደ ኢየሱስ ከአቤል ደም ይልቅ የሚሻል ወደሚናገር ወደ መረጨት ደም ደርሳችኋል። ልክ ስትረጭ ግንባር ላይ ያረፈው ደም ይጮሃል። ምን ይላል? ይቅር ተብሏል፣ ይቅር ተብሏል፣ ይቅር ተብሏል። ኢየሱስ ጌታ ነው። ከጎን ላለው ሰው አንተ ላይ የሚጮኸው ድምፅ የምህረት ድምፅ ነው በለ። የልጅነት ድምፅ ነው በለ። የነጻነት ድምፅ ነው በለ። አንተ ላይ የሚጮኸው በለ የኃጢአተኝነት በለ የእርግማን የሞት ድምፅ አይደለም በለ። አንተ ላይ አሁን የሚጮኸው ድምፅ ከሳሽህን የሚጥል ድምፅ ነው በለ። ራእይ መጽሐፍ ምዕራፍ 12፣ ራእይ 12፣ ራእይ 12። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል፣ ታላቅ ምን ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳን ኃይል መንግስትም የክርስቶስ ስልጣን ሆነ። አራት ነገር ሆነ አለ። ማዳን፣ ኃይል፣ መንግስት፣ የክርስቶስ ስልጣን ሆነ። ለምን? ቀንና ሌሊት በአምላካችን ፊት የሚከሳቸው፣ ምን የሚላቸው? ምን የሚላቸው? ቃሉን በደንብ ይዩልኝ። ሆነ፣ አሁን ሆነ። Wow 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 wow! ኦ ከትንሽ ደቂቃ በኋላ ስንጸልይ ራእይ ምዕራፍ 5 ላይ ያለው ከደሙ የተነሳ የሆነው ነገር ድምፅ ሆኖ አንተ ላይ ይጮሃል። ታውቃለህ፣ ገባኝ። በጣም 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 ገባኝ። በጣም ገባኝ። መጽሐፉን ትወስድ ዘንድ ማተሙን ትፈታ ዘንድ ይገባሃል፣ ታርዳልና ታርዳልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ። እርግማን የለብህም፣ ትነግሳለህ። ሁለተኛ ስሙ እንዲህ ይላል፣ የታረደው በግ፣ የታረደው በግ that's the blood። ቀጥሎ የሚናገረው ድምፅ ባንተ ላይ ይጮሃል። ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል። እስኪ በእኔ ላይ የሚጮኸው ድምፅ ይሄ ነው በሉ። የአዲስ ኪዳን ድምፅ ይሄ ነው በሉ። ይገባችኋል።
ዛሬ በላያችሁ ላይ ይሄንን ጥበብና ማንነት ታውጃለህ። Wow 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 wow! ስማ ስማ ስማ፣ እንመለስ። በኋላ እመጣበታለሁ። የአዳም download ያደረገ ደም የሚናገረው ነገር አለ። አዳም download ያደረገ ደም ምንድን ነው የሚናገረው? እርግማን፣ በሽተኛ፣ ኃጢአተኛ፣ ሞት ያለብህ ምናምን እያለ ነው የሚናገረው። አሳያለሁ። የሞት ፍርሃት ከዲያብሎስ በታች ምናምን እያለ ነው የሚያወራው። አዳም download ያደረገብህ አዳምን የት ታውቀዋለህ? ከጎን ያለውን ሰው የት ታውቀዋለህ አዳምን በለ። አጎት ነበር ወይ በለ። ምንም የምታውቀው ታሪክ የለህም እኮ። ግን አዳም በአንተ ህይወት ላይ download አድርጓል። አሳያለሁ። Scripturally በመጽሐፍ ነው ማሳየ። የእውነት እኮ ነው። ጭኖብሃል። እሱ እዛ የተረገመውን ጭኖብሃል ላይ የታረደው በግ ሌላ እጁን ጭኖብሃል። ኢየሱስ ጌታ ነው። ስሙት። አሁን የአምላካችን ማዳን እስኪ በደሙ ድኛለሁ በሉ። በደሙ ኃይል ሆኖልኛል። በደሙ ወደ መንግስቱ ዙፋን ገብቻለሁ። በደሙ የክርስቶስ ስልጣን ተገልጧል። ተመልከቱ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። ማን ነው የሚከስህ? ከሳሽ የወንድሞች ምን? የወንድሞች ምን? እንዴት እንደሚከስ ላሳየክ። ሰይጣን እያንዳንዳችሁን የጠበቃ ፋይል ይዞ አይደለም እየሮጠ ሄዶ የሚከሳችሁ። Wow, amazing day, amazing grace, amazing teaching. Wow! ዕብራውያን ምዕራፍ 2 እንዴት እንደሚከስ ተመልከት። እንዴት እንደሚከስ ተመልከት። ፋይሉ እጁ ላይ ያለው በዚህ ምክንያት ነው። እንግዲህ ቁጥር 14 ልጆቹ በስጋና በደም ስለሚካፈሉ በምንና በምን? So ሴጣን ካንተ ጋር connect ያደረገው በምን ምክንያት ነው? በስጋና ይኸውላችሁ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ማን ነው? ማን ነው? ማን ነው? ዲያብሎስ አንተን እንዴት ነው relate የሚያደርግ? በምን? በስጋና በደም። በስጋና በደም relate ሲያደርግ ቀጥሎ ምን ያደርግሃል? በህይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ በባርነት ምን ብለዋል? ስለምን ፍርሃት? ስለ ሞት ፍርሃት። የሞት ፍርሃት operate ያደረገው በምን ምክንያት ነው? ኤደን ገነት ላይ እግዚአብሔር ምን አለ? አፈር ነህና ወደ አፈር ምን ትላለህ? ምንህን ነው የተናገረው? ስጋህን። የስጋህ ህይወት ማን ነው? ደምህ። ደምህ ላይ ምንድነው download የተደረገው? ሞት። ሞት ከስጋ ህይወት ላይ ተሰበረ፣ ተሰበረ። እመኑኝ፣ ለሞት የሚሰራ ማንኛውም ነገር ዛሬ በመጣው መገለጥ ተሰበረ። ቆይ አንድ ሚስጥር ላሳያችሁ። ሮሜ መጽሐፍ ምዕራፍ 8፣ ሮሜ 8 ቁጥር 11 ኃጢአታ ምን አለ? ስጋችሁ በኃጢአት ምክንያት ምንድነው? ሙት ነው። ስጋችሁ በኃጢአት ምክንያት ሙት ነው። በስጋዬ በጎ ነገር እንዳይኖር አውቃለሁ። ሮሜ 7 በስጋዬ በጎ ነገር እንዳይኖር አውቃለሁ። በስጋክ በጎ ነገር ከሌለ ምንድን ነው ያለው? አሁን የማደርገውን የማደርግ እኔ አይደለሁም፣ በስጋ የሚኖር ማን ነው? ኃጢአት ነው። ኃጢአት በስጋክ ያድራል። So ኃጢአት በስጋ ሲያድር በስጋክ ውስጥ ምን download አድርጎብሃል? ሞትን።